ስለዚህ ልጅቱ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም ልጅቱ።
የሚያሳዝነው ነገር እንግዲህ ይህች ሴትዮ ባለቤቷ እንግዲህ ሄቨንን ደፍሯን ገሏል። ትክክለኛ ፍርድ መሆን ያለበት መገደል ነው። እሷ ደግሞ በውሸት በአጭበርባሪነት ቤታቸው ተማክረው የመጡትን ስታወራ እንኳ ውልክፍክፍ እያለች ግራ ገብቷታል። በነገራችን ላይ ጋዜጠኛውን በጣም አደንቀዋለሁ ማለት ነው። በጣም አፋጧት ነበረ። ድንብርብር ብላለች። የምታደርገውንም የምትናገረውንም አታቅም። በጣም ነበር ያደነኩት። በነገራችን ላይ በጣም የሚደነቅ ጋዜጠኛ ነው። እድሜና ጤና ይስጥህ። ይቺ ሴትዮ እንግዲህ በሀሰት እንደዚህ በመናገሯ ራሱ በወንጀል መያዝ አለባት። ምክንያቱም መላ የኢትዮጵያ ሕዝብን በንግግሯ ደፍራለች። በሀሰት የኢትዮጵያ ሕዝብን በውሸት ደፍራለች ማለት ነው። ትታሰር የምትሉ እንግዲህ ሁላችሁም ፍትህ ለሄቨን። ምክንያቱም ጭራሽ ማስረጃ የሌለው ነገር ነው ይሄ። ግቢያቸው ነው። ግቢያቸውን ሁላ ወስዳ ለጋዜጠኛ አሳይተዋለች። እንግዲህ የልጅቷ ጅዋጅዌ ስትጫወት ነው የወደቀችው ነው የምትለው። ምንም አሳማኝ ነገር የለውም። ከንግግሯ መረዳት የሚቻለው ነገር ነው። እንኳን አዋቂ ሰው ሕፃን ልጅ ራሱ ከንግግሯ የሚያየው ነገር ነው። ይሄ በቃ ቤታቸው ፈጥረው የተናገሩት ነገር ነው። ይኸው በቃ አልቻለችም። በጣም ነበር ሲያፋጥጣት የነበረው። በቃ አንዴ ወደዚህ ትቁነጠነጣለች። በቃ ማምለጫ ነበረ የተናገረችው። ምነው ባልመጣሁ እያለች ራሱ ፊቷ ላይ ያስታውቃል። እና እንዴት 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 ሴቶች ልጆች አሉኝ ሁለት ብላለች። ሲቀጥል ደግሞ ሴት ልጅ እንኳ ባይኖራት እሷ ራሱ ሴት ናት። እንዴት እንደዚህ አይነት ነገር ታደርጋለች? ባለቤቷ ራሱ እንደዛ ቢያስፈራራት እገልሻለሁኝ፣ መጥቼ እገልሻለሁ፣ ሂደሽ መስክሪ እንዳልገደል ቢላት እንኳ መገደል ሀቅ ነበር መናገር የነበረባት ማለት ነው። ሀቅ ነበር መናገር የነበረባት በቃ። ምክንያቱም እግዚአብሔር ነው እንጂ ሰውን አይደለም መፍራት ያለባት ይች ሴትዮ። የማይመስል ነገር እንዴ! አንድ ሰው እኮ ለምሳሌ በብዛት እኛ ሀገር አሁን ዲኤንኤ ምርመራ አንድ ሴትዮ የኔ ልጅ አይደለም ያንተ የኔ ልጅ አይደለም ብላ ግግም ብትል ራሱ የዲኤንኤ ምርመራ ከተመረመረ በቃ የራሷ ነው። ይሄ እንግዲህ ከሕክምናና ከፖሊሶች መረጃ በላይ ምንድን ነው እዚህ ጋር ውሸት የተባለው ነገር እንዴ? ይቺ ሴትዮ ነጭ ነጭ በነጭ ለብሳ እዚህ አካባቢ መንጣቷ ነገ በእኔ ነው ብላም እንዴት አላሰበችም ነው የሁላችንም ጥያቄ። ነገ በሴት ልጆቿ ይሄ ነገር ቢደርስስ እንዴት በሐሰተኝነት ትቀርባለች? እንዴት በሐሰተኝነት ትቀርባለች? ጋዜጠኛው በጣም ተናዶባት ነበር። በጣም ነበር ሲያፋጥጣት የነበረው። ይሄ ነገር በአንቺ ላይ ነገ ይደርሳል እያለ ነበር። በምንም ታምር በቃ አሳማኝ አይደለም ያንቺ ነገር እያላት ነበር። እና እንግዲህ ከምርመራ በላይ፣ ከሕክምና ምርመራ በላይ ልጅቷ ደግሞ ሲጀመር በቃ ሁሉ ነገሯ እንደተደፈረ የሚያስታውቅ ነገር ነው፣ ሕክምና ላይ ራሱ ማለት ነው። የግቢያቸው በር ደግሞ የግቢያቸው በር እህቲቱ ራሱ መስክራለች። የግቢያቸው በር ራሱ አይዘጋም ነበረ፣ ተከፍቶ ነበረ። ምን ጊዜም ክፍት ነበረ። የዛለት ግን ከውስጥ ተሸጉሮ ነበረ። ቤትም የነበረው ሰውየው ነበር፣ እህቲቱም ነበረች። የሟቿ እናት እህት የሟቿ አክስት ነበረች። የሟቿ ታናሽ እህት አክስቷን ሄዳ ስትጠራ ቤር ከሞተችበት አክስቷ አንስታ ወደ ውጭ ልትወጣ ስትል በሩ ተሸጉሮ ነበር። ተመልከቱ እንግዲህ ተሸጉሮ ነበረ። ይሄ ሰውዬ እንግዲህ ቤት ቁጭ ብሎ ፊልም እያየ ነበር። ስትጮህም አልወጣላትም። የልጅቷ አክስት ስትጮህ አልወጣም። እዛ ቁጭ ብሎ ምንድሮች ድራማውን ሲመለከት ነበር በዛን ሰዓት። ሲቀጥል ደግሞ የሚያሳዝነው ነገር የልጅቷ ጫማ ቤታቸው ነው የተገኘው። በለቅሶ ማግስት ቤት ሲጠረግ የልጅቷ አንድ ጫማ ቤታቸው ነው የተገኘው። ይቺ ሴትዮ ምንም ሲጀምር አሳማኝ ነገር የላትም፣ ወንጀለኛ ናት። የወንጀለኛ ተባባሪ ስለሆነች ወደ ቤቷ ራሱ መላክ አልነበረባቸውም። ወደ ቤቷም መላክ የለባቸውም። በእርግጠኝነት ይችን ለምርመራ ወስደው አፋጠው ውሸት መሆኑን ተረጋግጦ ትታሰርልን ትታሰር። ምክንያቱም እንደዚህ እየተሸፋፈነ ይኸው በቀደምም እንደው በ5 ዓመት ህፃን ላይ የተደገመ ነገር ነው። ስለዚህ አሳማኝ ነገር ስላላቀረበች ፍርድ ልታገኝ ይገባል። ከስህተቷ እንድትታረም መታሰር አለባት። ይሄ በቃ ከስህተቷ መታረም አለባት። ገና ለገና ልጆቼ ትምህርት ቤት አይሄዱም፣ ልጆቼ አይማሩም፣ ልጆቼ ይደፈሩብኛል ብላ በሀሰተኛ እዚህ ጋር የኢትዮጵያን ሕዝብ መድፈር የለባትም። ሁላችን ቢሆን ትታሰር ትታሰር፣ በደንብ ይጣራል። የልጅቷ ደግሞ ሲቀጥል እናቲቱ በአዲስ አበባ ቤት ተሰጣት ምናምን የሚባል ነገር ሚዲያ ላይ እየተዘዋወረ ነው። ይሄ ቤት መሰጠቱ አይደለም ትልቁ ነገር፣ ለሷ የሚያረካት ሰውየው በአደባባይ ሲገደልላት ብቻና ብቻ ነው። የልጇን ፍትህ ስታገኝ ትረጋጋለች። ስለዚህ ትክክለኛው መሆን ያለበት እንደኔ አመለካከት ሰውየው የሚገደል፣ እሷም የኢትዮጵያ ሕዝብን በውሸት ደፈራለች፣ ትታሰር። 4 ነጥብ። ትታሰር የምትሉላችሁ
ትታሰር 4 ነጥብ።